ይስጥልኝ። እንደምን ቆያችሁ? ጊዜያችሁ መልካም እንደነበር ተስፋ አደርጋለሁ። የዛሬ ርዕሰ ጉዳይ እንዲሆን የመረጥኩት ወቅቱን በተመለከተ፣ ወቅቱ የዝናብ ወቅት ነው። በዚህ ዙሪያ እግረኛና ተሽከርካሪን መሰረት በማድረግ በእንቅስቃሴያችን ምን ቢሆን ጥሩ ነው፣ ምንስ ባይሆን ደግሞ የተሻለ ነው የሚለውን ሀሳብ forward ለማድረግ እሞክራለሁ። So በዝናብ ወቅት ብዙ ጊዜ እኔም ጋር የሚደርሰው or ብዙዎቻችን በጣም የሚያበሳጨው ነገር ምንድን ነው? ተሽከርካሪዎች ዝናብ ጥሎ ሲያባራ or ደግሞ ዝናብ እየጣለ በምንንቀሳቀስበት ሰዓት ላይ እዛ ጋር የተቋተውን ውሃ or ደግሞ የሚንቀሳቀሱበትን አስፋልት በውሃ የተሞላ መሆኑን ይረሱትና በጣም በኃይለኛ speed ሲነዱ እዛ ጋር ያለውን አካባቢ እግረኛውን እንዳለ ረጭተው፣ ያን ቆሻሻ ውሃ ሙሉውን ከላይ እስከታች ረጭተውት አልብሰውት ነው የሚሄደው እና ይሄ በጣም የሚያናድ ነገር ነው። ይሄ መሆን የለበትም። ምክንያቱም እኛ ስናሽከረክር ወይንም ስታሽከረክሩ ሾፌሮች ምንድን ነው consider ማድረግ ያለብን? የምናሽከረክርበት መንገድ ምንድን ነው? እግረኛስ እዚህ ጋር እኔ በዚህን ያህል speed እዚህ ጋር ሳሽከረክር ምን ጉዳት አደርሳለሁ የሚለውን ነገር consider ማድረግ አለብን እና ለዚህ ጥንቃቄ ብትሰጡ and ተሽከርካሪ I mean መንገደኛም ደግሞ ምን ማድረግ አለብን? ብዙ ጊዜ አሽከርካሪዎቻችን የሚይዙትኝ ተሽከርካሪዎች is that ሙሉ እንትኑን ደንቡንና ሕጉን ያሟሉ ናቸው ወይ? Is that እያንዳንዱ የተሽከርካሪ part የሚሰራ ነው ወይ የሚለውን check አድርጎ የሚወጣ አሽከርካሪ የተወሰነ ነው። ለምሳሌ ይሄ የዝናብ መጥረጊያው and also ስፖኪዎች ምናምን ምናምን እና እነዚህ ነገሮች that much በዝናብ ሰዓት ላይ neatly ላያሳዩ ይችላሉ እና እኛ ስንሻገር ወይንም ደግሞ መኪናን ስናቋርጥ በደንብ ጥንቃቄ ማድረግ ይኖርብናል። ምክንያቱም እዛ ጋር ለ sample ሊቀመጥ ይችላል የዝናብ ማጽጃው፣ ነገር ግን ላይሰራለት ይችላል። በዛ ሰዓት ላይ እንደ ጉም ሆኖ ላይታየው ይችላል የሚያልፈው ሰው በደንብ ማለት ነው። ስለዚህ ኃይለኛ ዝናብ በሚሆንበት ሰዓት ላይ በደንብ ጥንቃቄ አድርገን ማቋረጥ አለብን ማለት ነው። ሌላ ደግሞ ማስተላለፍ የምፈልገው መልእክት ምንድን ነው? ብዙ ጊዜ አስፋልቶቻችን፣ መንገዶቻችን የተወሰነ ቦታ ላይ normal ሆኖ የተወሰነ ቦታ ደግሞ የተቦረቦሩ፣ ውሃ የሚያቁሩ፣ ቆሻሻዎችን የሚያጠራቅሙ ሆነዋል እና ይሄ ነገር ቅድሚያ ዝናቡ ከፍ እያለ ከመምጣቱ በፊት መንገድ ትራንስፖርትም እነዚህን የተቦረቦሩ አስፋልቶች፣ የተቦረቦሩ ኮብልስቶኖች ማስተካከል ቢቻል እና ማየት ቢቻል ቀድሞ and also የፈሳሽ ቆሻሻ ማስወገጃ ቱቦዎች ለዝናብ መውረጃ ተብለው፣ ለጎርፍ መውረጃ ተብለው የተሰሩ፣ ለዛ ዓላማ የተሰሩ ቱቦዎች ብዙ ጊዜ በደረቅ ቆሻሻ ተደፍነው ነው የምናያቸው እና እነዛን ከወዲሁ ጽዳትና ውበት አካባቢ የምትሰሩ ሰዎች and ደግሞ መንገድ ትራንስፖርት አካባቢ የምትሰሩ ሰዎች የከፋ ደረጃ ከመድረሱ በፊት መሄድ ያለበትን ውሃ፣ መሄድ ያለበትን ጎርፍ አቅጣጫውን ቀይሮ ያ ከተደፈነ ሙሉ አስፋልቱን በጎርፍ አጥለቅልቆ መሻገሪያ እስከምናጣ ድረስ ተቸግረን ነው ብዙ ጊዜ የምናየው እና ያ ከመሆኑ በፊት ቅድሚያ ጥንቃቄ ማድረግ ቢቻል፣ የተሻለ ነገር ቢሰራ ብዬ አስባለሁኝ። ይህን እንደ ኃላፊነት ከጠቀስኩ በኋላ መንገደኞች ደግሞ ወይንም ደግሞ ተገልጋዮች እንዳጠቃላይ በሀገራችን ውስጥ የሚሰሩ infrastructure ኦችን የምንጠቀም ደግሞ ዜጎች ምን ማድረግ አለብን? ለምሳሌ ብዙ ጊዜ የምናየው አሁን ለፈሳሽ ቆሻሻ ማስወገጃ የተሰሩ ቱቦዎች በደረቅ ቆሻሻ ተሞልተው ነው የምናየው። ያ የሞላው ቆሻሻ ከየትም መጥቶ አይደለም። እኛ በእንቅስቃሴያችን ውስጥ በምንጥላቸው ቆሻሻዎች ነው። ያለ ቦታቸው ያለ ሁኔታቸው የምንጥላቸው ነገሮች ተጠራቅሞ ነው ከዛ በኋላ እስከ መዝጋት ድረስ ደርሰው የተለያየ ችግር የሚያመጡት። ስለዚህ ሁላችንም ኃላፊነት መውሰድ ብንችል የተሻለ ነው ብዬ አስባለሁ። ምክንያቱም መሆን ያለበት or ቢሆን ብዬ የማስበው ለደረቅ ቆሻሻ በየቦታው የሚቀመጡ garbage ኦች አሉ። ደረቅ ቆሻሻዎቻችንን እዛ ጋር ብንጥል፣ ፈሳሽ ቆሻሻውን ደግሞ በቦታው ወደ ፈሳሽ ቆሻሻ መጣያ ብናደርግ የተሻለ ነው ብዬ አስባለሁኝ። ስለዚህ ይህን ሁላችንም ኃላፊነታችንን ከተወጣን ነገሮች ቀለል ይላሉ ብዬ አስባለሁ። And ባይሆን ደግሞ ብዬ የማስበው ምንድነው፣ ይሄ careless መሆን፣ ሾፌሮች just እኛ መሄድ የምንፈልግበት ወይ አንተ መሄድ የምትፈልግበትን ቦታ ብቻ አይደለም ማሰብ ያለብህ።
አንተ ከመነሻ ተነስተህ መድረሻ እስክትደርስ ድረስ በዛ በምታልፈው መንገድ ውስጥ ብዙ አይነት ሰው ያጋጥምሃል። ብዙ እግረኛ አለ፣ ብዙ ሰው አለ እና በዛ ውስጥ ዝናብ በሚሆንበት ሰዓት ላይ ማንን ላይ ጉዳት አድርሼ ነው፣ ማንን አቆሽሼ ነው የሚለውን ማሰብ አለብን። ምክንያቱም ዝናብ እስከሆነ ድረስ አስፋልቱ ላይ ውሃ ካለ በተወሰነ speed ቀነስ አድርገን or ደግሞ እንዳልኩ ቅድም የተቦረቦሩ ቦታዎች ላይ የተጠራቀመ ውሃ ካለ ያን at least እስክታልፍ ድረስ speed ህን ቀነስ አድርገህ በእግር የሚሄዱ ሰዎችንም ሳታቆሽሽ መንቀሳቀስ አለብህ። Or ደግሞ ይሄ ቢሆን የተሻለ ነው ብዬ አስባለሁ ማለት ነው። ስለዚህ እንደ አጠቃላይ በዝናብ ወቅት በእንቅስቃሴያችን ሾፌሮችም እግረኛም ምን ማድረግ አለብን የሚለውን ሳጠቃልለው ሾፌሮች carefully ስንንቀሳቀስ ኃላፊነት ወስደን ሰዎችም በእኛ መማረርና መናደድ የለባቸውም። በደንብ consider ማድረግ አለብን የምንጓዘውን መንገድ። And ደግሞ የመንገድ ትራንስፖርትም ቢሆን እነዚህ የተቦረቦሩ ቦታዎች፣ የተለያየ አደጋን የሚያደርሱ ድልድዮች አሉ፣ ብዙ እደሳ የሚያስፈልጋቸው የተለያዩ ቦታዎች አሉ እና ቀድማችሁ ይሄን በማየት ለህብረተሰቡ የተሻለ አገልግሎት የሚሰጥበትን ሁኔታ ብታደርጉ የተሻለ ነው ብዬ አስባለሁኝ። እግረኛም ደግሞ ምክንያቱም አደጋ ከደረሰ በኋላ እንደዚህ ሆነ እንደዛ ሆነ ቢባል ምንም ትርጉም የለውም፣ መጀመሪያ ለመቀደም ነው እንጂ ማለት ነው። ስለዚህ ያ እንዳይሆን ደግሞ ራሳችንን መጠበቅ አለብን። ስናቋርጥ በዝናብ ወቅት ስንንቀሳቀስ ምንድን ነው በምን ያህል ሁኔታ ውስጥ በምን አይነት ሁኔታ ውስጥ ነው እያቋረጥኩ ያለሁት የሚለውን ነገር ማየት አለብን ማለት ነው። And ደግሞ እንደ ኃላፊነትም ደግሞ ተጠቃሚዎችም ስንሆን which means እግረኛም ይሁን አሽከርካሪም ይሁን ማንኛውም ዜጋ የተለያዩ infrastructure ኦች ለእኛ ተብሎ እስከተሰሩ ድረስ እነዛን ነገር በአግባቡ መጠቀም አለብን። የቆሻሻ አወጋገዳችንም ደግሞ በተባለው ቦታ ላይ ማድረግ ብንችል፣ ደረቅ ከሆነ ደረቅ ቆሻሻ የሚጠራቀምበት ቦታ ላይ even ብናጣ ራሱ በፌስታል ነገር ቋጠር አድርገን ቦርሳችን ውስጥ ወይ አድርገን ወይ በእጃችን ይዘን የተወሰነ distance ከሄድን በኋላ garbage ኦች አሉ በየቦታው፣ እዛ ውስጥ ማስቀመጥ ብንችል። ምክንያቱም እነዚህ አንዳንድ ጠብታዎች contribute የምናደርጋቸው ነገሮች ናቸው ነገ ላይ እንደ ትልቅ እንትን ሆኖ ብዙ ነገሮችን የሚዘጉት፣ ብዙ ቱቦዎችን እየዘጉ የተለያዩ አደጋዎች እንዲደርሱ የሚያደርገው። ስለዚህ ይሄን ብናደርግ የተሻለ ነው ብዬ አስባለሁኝ። ዜጎችም ደግሞ ምን ባይሆን I mean ተሽከርካሪዎችም ደግሞ I mean መንገደኞችም ደግሞ ባይሆን ብዬ የማስበው careless መሆን የለብንም። እኛም ስናቋርጥ የሚሆን ስንሄድ በጣም በጥንቃቄ እንቅስቃሴያችንን ማድረግ አለብን ማለት ነው። እንደ አጠቃላይ ሀገራችን ኢትዮጵያን ሰላም ያደርግልን። ሀገራችን ኢትዮጵያን ዳሯን እሳት መሀሏን ገነት አድርጎ ለሁላችንም የምትመች የሰላም የፍቅር ሀገር ያደርግልን ዘንድ እመኛለሁ። በመጨረሻ ማለት የምፈልገው ነገር ምንድነው? YouTube ቻናሌን ሁሌ እንደምለው subscribe በማድረግ family ትሆኑ ዘንድ ጋብዛችኋለሁ። ምክንያቱም subscribe ብታደርጉ እናንተ የምትጎዱት ነገር የለም፣ ለእኔ ግን ይጠቅመኛል። እንኳን ሳትጎዱ ሰውን መጥቀም እናንተም የተወሰነ percent እንኳን ተጎድታችሁን የምጠቀም ቢሆን ያን ብታደርጉ የሚጎዳ ነገር አይደለም። መልካምነት ምንም የሚያስከፍለው ነገር ስለሌለ ማለት ነው። ስለዚህ የተሻለ ነገርን እንድሰራ፣ የተሻለ የተለያዩ ነገሮችን ማድረግ እንድችል number of subscriber እንዲጨምር እፈልጋለሁኝ። So ያላረጋችሁ ሰዎች ካላችሁ subscribe በማድረግ and like በማድረግ comment በመጻፍ ድጋፋችሁን አስተያየታችሁን እንድትሰጡኝ ስል እጠይቃችኋለሁ። አመሰግናለሁ።